መርሐባሽ። አሁን አንተ እንደዚህ እያልከኝ ነው። እኔ ደግሞ አሁን የምጠይቅ አንድ ጥያቄ፣ ያው ለጠየቅከኝ ጥያቄ መልስ ባይሆንም አላህ የሚቀያየር ሲፈት አለው የለውም ነው አሁን ትልቁ እንትን።
መቀያየር ስትል ምንድን ነው የፈለገው? አሁን ይሄንን እንመጣበታለን። አንድ ጊዜ፣ አንድ ጊዜ፣ አንድ ደቂቃ ብቻ፣ አንድ ደቂቃ ብቻ እስኪ እንመጣበታለን።
ለምሳሌ
ይሄንን አንድ ደቂቃ ብቻ እስኪ አቡ ሀሰን ምን እንዳለ ላሳይ ስለፈለኩ ተቆጣጠረ በሚለው ላይ ማለት ነው። እሺ ምን ልክፈትልህ? ብዙ ኪታቦች አሉ የእሱ፣ አንዱን ልክፈትልህና ከዛ ሌላውንም እናያለን ኢንሻአላህ። ተቆጣጠረ ብለው የሚፈስሩትን አስመልክቶ አቡ ሀሰን ምን እንዳለ ማለት ነው። አቡ ሀሰን አልአሽዓሪ ይሄ ቀደርያ ናቸው ያሉበትም አለ፣ እሱ ላይም እንመጣለን። ግን እስኪ አሁን እንትን ላይ እንሂድ። شوف፣ ኢስተዋን በኢስተዋ ለመፈሰርን አስመልክቶ እሺ ምን አለ አቡ ሀሰን አልአሽዓሪ እንመልከት። እሺ ይሄው ምን ይላል ተመልከት። ሱአል ጥያቄ አለ አቡ ሀሰን ኪታቡ ላይ ምን አለ? وقد قال قائلون በእርግጥ ተናጋሪዎች ብለዋል፣ من المعتزلة والجهمية ከጀህሚያና ከሙዕተዚላ የሆኑ ቡድኖች፣ والحرورية እንደዚህ ደግሞ ሐሩርያ የሚባሉ የጥመት አንጃዎች፣ عن قول الله عز وجل የአላህ سبحانه وتعالى ንግግር አስመልክቶ الرحمن على العرش استوى የሚለው أنه استولى። አየህ፣ استوى የተፈለገው እኮ استولى ነው አሉ። እነማን? ጀህሚያዎች፣ ሙዕተዚላዎችና ሐሩርያ የሚባሉ ቡድኖች አለ። ስለዚህ استولى የሚለው የማን ትርጉም ነው እያለ ነው አቡ ሐሰን በዚህ ንግግሩ መሰረት የጀህሚያ፣ የሙዕተዚላና የሐሩርያ ነው እያለ ነው። አየህ፣ የጥመት አንጃዎች ተፍሲር ነው። አንድ ይህን ያዝልኝ። ሁለተኛ ይህን ኪታብ ላሳይህ የማን እንደሆነ፣ ኪታብ አልኢባና لأبي حسن الأشعري፣ ይኸው የአቡ ሐሰን አልአሽዓሪ ኪታብ ነው። ይሄ ደግሞ ኪታብ የእሱ ለመሆኑ እነ ኢብን ዓሳኪር መስክረዋል፣ አሻዒራዎቹ ማለት ነው። ሌላ ልጨምርልህ ከራሱ ከአቡ ሐሰን አልአሽዓሪ ኢስተዋን በኢስተውላ መፈሰር ምን ያህል ጉዳት እንዳለው ማለት ነው። ሌላ ቦታ ደግሞ الرسالة إلى أهل الثغر የተሰኘ፣ ይሄ ደግሞ የእሱ ኪታብ ነው። ይሄም አሪሳላ የተሰኘ ነው። ምን ይላል? እዚህ ከአርሽ በላይ አላህ መሆኑን ከተናገረ በኋላ ዋና መሀለ ሻሂዳችንን ልምጣልህ። ወረድ ያለና ምን አለ መሰለክ? شوف፣ ወረድ ያለና ምን አለ? وقال الرحمن على العرش استوى የሚለውን وليس الاستواء على العرش ከአርሹ በላይ እኮ استوى የሚለው ትርጉም አይደለም፣ استيلاء መሾም አይደለም አለ አቡ ሐሰን። ተመልከት፣ استوى የሚለው እኮ استيلاء አይደለም። كما قال أهل القدر ቀደርያ የሚባሉ ቡድኖች የጥመት አንጃዎች እንዳሉት استوى የሚለው እኮ استولى አይባልም አለ። ለምን? መረጃ ሲጠቅስ እዛው ምን አለ? لأنه عز وجل ምክንያቱም አላህ سبحانه وتعالى እኮ لم يزل مستول على كل شيء ሁሉንም ነገር ከመቆጣጠር ወደ ኋላ አላለም፣ ወይ ደግሞ ሁሉንም ነገር የተቆጣጠረ ጌታ ነው፣ በአርሽ ብቻ የምትገድበው አይደለም ብሎ ያስቀምጣል። ሁሉን ነገር ላይ አላህ የተሾመ ነው፣ ሁሉን ነገር የሚቆጣጠር፣ ሁሉን ነገር እንትን ቢል እንጂ አርሽን ብቻ ነጥለህ ከአርሽ ጋር የምታያይዘው አይደለም ብሎ ያስቀምጣል። أهل القدر ይላቸዋል። አየህ፣ የቀደርያ ቡድኖች ይላቸዋል። ስለዚህ አየህ፣ በአቡ ሐሰን እከተለዋለሁ ስላልከኝ ነው። በአቡ ሐሰን አልአሽዓሪ አቋም መሰረት አንተ ስተት ነው እስተዋን በእስተዋ ለመፈሰርክ ማለት ነው። እቺን ልነግርህ ስለፈለኩ ነው። አሁን መቀየር ወዳልከው ርዕስ እንግባ። شفت፣ መቀየር ወዳልከው ርዕስ እየተግባባን አይደል حبيبي? እንቀጥል ወደ መቀየር።
አየሽ።
እሺ፣ መቀየር ስትል የፈለግከው ምንድን ነው? አየህ፣ የመጀመሪያው ጥያቄ ይሄ ነው። መቀየር ስትል የፈለግከው ምንድን ነው? አሁን በጥያቄ በጥያቄ ለመለስብህ ተፍሲል ማብራሪያ ስለሚያስፈልገው ነው። ምሳሌ አንተ አላህ የሻውን በሻው ጊዜ ይሰራል ብለህ ታምናለህ ወይንስ አታምንም? የፈለገውን አላህ በሻው ጊዜ። አይዋ ጎበዝ። ስለዚህ አላህ አንድን ነገር በሻው ጊዜ መስራቱ መቀየርን ያስይዛል።
አይ፣ እኔ እያልኩት ያለው መስራቱን ሳይሆን የእሱ ሲፈቱ ይቀያየራል ወይ ነው። የአላህ ሱብሓነሁ ወተዓላ ሲፈት ይቀያየራል ወይ ነው እንጂ የፈለገውን በፈለገው ሰዓት መስራት ይችላል አይችልም አይደለም። አሁን ጥያቄ።
ገባኝ። እኔም እኮ ሲፈቱን ነው እየነገርኩ ያለሁት። አየህ፣ አሁን ለማስረዳት ስለፈለኩ ሲፈቱን ነው እየነገርኩ ያለሁት። አሁን ምሳሌ አላህ የመናገር ሲፈት አለው። አላህ በፈለገው ጊዜ ይናገራል። በዚህ ታምናለህ አታምንም? በዚህ?
አዘሊ የሆነ ንግግር ይናገራል።
ቆይ ምሳሌ ልስጥክ እንዲገባክ ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም አላህ ኢስራ ወልሚዕራጅ ጊዜ አናግሯቸዋል አላናገራቸው?
አናግሯቸዋል።
አናግሯቸዋል። Okay። ነቢዩ ላይ ሙሳን ዓለይሂ ሰላም አናግሯቸዋል አላናገራቸውም? አላህ?
አናግሯቸዋል።
እሺ፣ ሙሳን መቼ ነው ያናገራቸው አላህ? መቼ ነው የሚለው ጥያቄው ገብቷል አይደለ? በፊት ሙሳ በነበሩ ጊዜ ነው ወላ አሁንም እያናገራቸው ነው አላህ?
አገኘኸኝ አይደለ? ሙሳን አላህ በፊት እሳቸው በህይወት በነበሩ ጊዜ ጡሩ ሲና ላይ ጠርቶን ያናገራቸው ወይንስ still አሁን ድረስ እያናገራቸው ነው አላህ?
አይ፣ የጋን ጊዜ ነው ያናገራቸው።
የዛን ጊዜ ነው። ማሻአላህ። አሁን እያናገራቸው ነው ሙሳን አላህ?
لا፣ አይደለም።
ማሻአላህ طيب። ስለዚህ ይህንን ሲፋ አንተ አላህ በፊት ሙሳን ማናገሩና አሁን አላህ ሙሳን አለማናገሩ፣ በፊት አላህ አናገራቸው፣ አሁን እያናገራቸው አይደለም። ስለዚህ የአላህ ሲፋ ተቀያየረ ማለትን ያስይዛል እንዴ?
አያስይዝም።
አያስይዝም። ለምን? አላህ በፈለገ ጊዜ ባሪያውን ያናገራል። ግን አላህ የመናገር ሲፋ አለው። አየህ፣ አዘል የሆነ የመናገር ሲፋ አለው። በሲፈቱል ፊዕሉ ደግሞ አየህ የፈለገውን ደግሞ በፈለገ ጊዜ ያናግራል። አላህ ነቢዩን ኢስራ ወል ሚራጅ ጊዜ እንዳናገራቸው፣ ሙሳን በጊዜያቸው እንዳናገራቸው፣ አሁን ላይ አላህ ሙሳን እያናገራቸው አይደለም። ምክንያቱም ሙሳ ሞተዋል። ያ ማለት ግን አላህ ተቀያየረ ማለት አይደለም። አየህ አይደል? እንደዚሁ ደግሞ እኛ አላህ ሱብሓነሁ ወተዓላ ፍጡራንን ከፈጠረ በኋላ ከአርሽ በላይ ሆነ ስንል ተቀያየረ ማለታችን አይደለም። ምክንያቱም አላህ ሁሌ በላይ ነው፣ ሁሌ አልይ ነው። እሺ፣ ይሄ የአህለ ሱና እምነት ነው። ሁሌ በላይ ነው አላህ። ፍጡራንን ከፈጠረ በኋላ ከአርሽ በላይ ሆነ ማለት ተቀያየረ ማለት አይደለም። ልክ አላህ ሙሳን አላህ ሱብሓነሁ ወተዓላ ያኒ በህይወት በነበሩ ጊዜ እንዳናገራቸው ሁላ አሁን ላይ እያናገራቸው እንዳልሆነ ሁላ፣ ይሄንን ደግሞ ተቀያየረ ብለን እንዳልያዝነው ሁላ አላህ ፍጡራንን ከፈጠረ በኋላ ከአርሽ በላይ ሆነ ስንልም አላህ ተቀያየረ እያልን አይደለም። እሺ፣ ይሄ ነው የአህለ ሱና አቋም። ሌላው ከቡኻሪ ኪታብ ደግሞ አንድ ነገር ልጠቁምክ። ኪታብ ኸልቅ አፍዓል ሊባድ የቡኻሪ ኪታብ ነው። እዚህ ላይ ምን ይላሉ ቡኻሪ? ገጽ 8 ላይ ስንሄድ የፉደይል እብኒ ዒያድን ንግግር ያመጣሉ። ምን ይላሉ ፉደይል እብኒ ዒያድ? شوف፣ وقال ፉደይል እብኒ ዒያድ ይላሉ ቡኻሪ፣ إذا قال لك الجهمي፣ አንድ ጀህሚያ ብሎህ ያለህ ጊዜ፣ አንድ ጀህሚያ ማለት ነው። አያችሁ ጀህሚዮች እንግዲህ በጣም ከባድ ቡድኖች ናቸው ታውቃላችሁ። أنا أكفر እኔ ክዳለሁ አላምንም፣ برب يزول عن مكانه ከቤታው በሚወገድ ጌታ፣ አያችሁ ያው بمعنى በሚቀያየር እንደማለት ነው። እንደዛ አይነት ጌታ እኔ ክዳለሁ ካለክ فقل አንተ በለው ለዚህ ጀህሚያ أنا أؤمن እኔ ደግሞ አምናለሁ برب يفعل ما يشاء፣ شفت የፈለገውን በሚሰራ ጌታ አምኛለሁ በለው ይላሉ። ማን ናቸው? ፉዶይል እብን ዒያድ። شفت ፉዶይል እብን ዒያድ። እኛም አላህ ፍጡራን ከፈጠረ በኋላ ከአርሹ በላይ ሆነ የፈለገውን በሚሰራ ጌታ አምነናል ብለን ነው የምንቀመጥ እንጂ አላህ አይቀያየርም፣ አላህ እንደዚህ አይደለም እንደዚህ አይደለም ብለን ፍልስፍና ውስጥ አንገባ። ይሄ የማን ኪታብ ነው? ኪታብ ኸልቅ አፍዓል ዒባድ የማን? ኢማም አልቡኻሪ ኪታብ ነው። አየህ፣ ይሄ የታወቀ የእሳቸው ኪታብ ነው። እና ምን ልልህ ፈልጌ ነው፣ እኛ አላህ ከአርሽ በላይ ሆነ ስንል ተቀያየረ እያልን አይደለም። አላህ ሁሌ አልይ ነው፣ ሁሌ በላይ ነው። ፍጡራን ከፈጠረ በኋላ ከአርሹ በላይ ሆነ። ያ ማለት ደግሞ ከአርሽ ፈለገ ማለትም አይደለም። ከማንም ምንም ፈለገ ማለት አይደለም። ቁርአን የመጣው እናጸድቃለን፣ ሐዲስ የመጣው እናጸድቃለን በሰለፎቹ አረዳድ መሰረት። ይሄ የአህለ ሱና አቋም ነው እንጂ ከራሳችን ዝም ብለን የምናመጣው ነገር የለም። አገኘህኝ አይደለም? ስለዚህ ቁርአኑ الرحمن على العرش استوى አለ፣ ثم استوى أأمنتم من في السماء በርካታ ነው። በነገራችን ላይ እኛ እኮ الرحمن على العرش استوى ብቻ አይደለም የምናመጣው። أأمنتم من في السماء ምሳሌ ጠበሪ ልክፈትልህ። شوف ኢብኒ ጀሪር አጠበሪ أأمنتم من في السماء أي على العرش ከላይ ከሰማያት በላይ ያለውን ተማመናችሁትን የሚለውን አያ አስመልክቶ ኢብኒ ጀሪር አጠበሪ፣ ይኸው ተፍሲር አጠበሪ ነው የከፈትኩልህ። ቆይ ሱረቱ ሙልክ ላይ እንሂድ። እኛ አንዳንዴ አላህ ከአርሽ በላይ ስንል ሰዎች الرحمن على العرش استوى የሚለውን ብቻ አያ የምናመጣ ነው የሚመስላቸው። አረ በጣም በቁጥሩ ቁርአኑ በጠቅላላ እኮ የሚያሳየው ይሄን እኮ ነው። ሱረቱል ሙልክ ላይ እንግባና እስኪ ይኸው ተፍሲር አጠበሪ ነው። ይሄ ተፍሲር ኢብኒ ጀሪር አጠበሪ፣ ተፍሲር አጠበሪ ሱረቱል ሙልክ ቁጥር ስንት ላይ እንሂድ? እሺ ይኸው ቁጥር 19 ላይ፣ لا ቁጥር 17 ላይ እንሂድ። أم أمنتم من في السماء أن يرسل عليكم حاصبا። من في السماء የተባለው ማን ነው? ከላይ ከሰማያት በላይ የተባለው ማን ነው? على العرش ማለት ነው። አየህ أم أمنتم من في السماء፣ አየህ ከሰማያት በላይ ያለውን ተማመናችሁትን? أن يرسل عليكم حاصبا፣ حاصبا ቢልክባችሁ يعني ጠጠር ያዘለ ነፋስ ቢልክባችሁ። ማን ነው ከሰማያት በላይ የተባለው? ጅብሪል ነው ያሉ አሉ ከአህባሾች። አብደላ አልሐራውን ጅብሪል ነው መላኢካ ነው ምናምን እንደዛ የሚፈስሩት። እስኪ ጠበሪ ምንድን ነው ያሉት? ያው ኢብኒ ጀሪር ጠበሪ أم أمنتم من في السماء የተባለው أي من في السماء أي على العرش ማለት ነው። ከሰማያት በላይ في بمعنى على ከላይ ያለውን ተማመናችሁ የተባለው ማን ነው? وهو الله شفت አላህ ነው ይላሉ። ይኸው ከሰማያት በላይ የተባለው ማን ነው? አላህ ነው። አገኘኸኝ أخي። ስለዚህ እኛ አላህ سبحانه وتعالى ከአርሽ በላይ ስንል በጣም በርካታ ከሰማያት በላይ የተባለው ማን ነው? አላህ ነው። አላህ ነው። ስለዚህ እኛ አላህ ከአርሽ በላይ ነው ስንል የሆነ አንዲት አያ ዝም ብለን ወይም አንዳንዶች እንደሚ በሙተሻቢ ላይ ተንጠልጥለን አይደለም።
ሲጀመር ሙተሻቢህም አይደለም ይሄ ነሱ የሆኑ በጣም በርካታ ምክንያቶች አሉ። ግን በ30 ጁዝ ቁርአን ላይ ግን موجود بلا مكان የሚል አናገኝም፣ ሽታውም የለም። ለምን አላህ አንዴ ከአርሽ በላይ ነኝ ብሎ መልሶ ደግሞ موجود بلا مكان አይልም። ሲጀመር موجود بلا مكان የሚለው በጣም ጥቅል የሆነ ንግግር ነው። በጣም ተፍሲል የሚያስፈልግ፣ ማብራት የሚያስፈልግ። ለዚህ ነው ሰለፎችም ያልተናገሩት፣ ቁርአኑም ያልተናገረው፣ ሐዲሱም ያልተናገረው። ከበስተኋላ የመጡ ሰዎች ነው ይሄን የተናገሩት፣ በውስጡ መጥፎ ነገር ያዘለ ንግግር ስለሆነ ማለት ነው። ስለዚህ አላህ ከአርሽ በላይ ነኝ ካለ በኋላ መልሶ موجود بلا مكان አይልም። ከሁለት አንዱ ሊሆን የሚችለው ወይ ከአርሽ በላይ ነው ወይ ደግሞ موجود بلا مكان። እሺ ቁርአኑን እንመልከት። ቁርአኑን ስናይ موجود بلا مكان የሚል አላገኘንም። ከአርሽ በላይ ነኝ ግን ያለ ቁጥር ስፍር የለውም። የቱን ነው መቀበል ያለብን? ቁርአኑን መቀበል ያለብን ወላ ከጊዜ በኋላ የመጣ ንግግር? ይሄ ነው ወሳኙ ነገር እና ይሄ ትልቅ የአቂዳ ርዕስ ነው። ጠንቅቅ ብላችሁ መሄድ ያለባችሁ ነገር ነው። ግልጽ ነው። ቀጥል ሀቢብ።
መርሐባሽ አሁን ያስረዳኸኝ እሺ ትክክል ነው። ግን አንድ ጥያቄ ሲል ጠይቅ ሙራድ።
እሺ ተብሳማ የምትጨምሩት ነገር ካለ
አላህ ሱብሓነ
ቀጥል።
አላህ ሱብሓነሁ ወተዓላ ለይሰ ከሚስሊሂ ሸይኡን ብሏል። ስለዚህ አርሽ ደግሞ የራሱ የሆነ ስፋት እና እንትን አለው አይደል? የራሱ የሆነ ልኬታ አለው አርሽ።
ሳህ ልክ ነው።
አላህ ሱብሓነሁ ወተዓላ ከአርሽ በላይ ነው ስንል አላህ ሱብሓነሁ ወተዓላን ለራሱ የሆነ ቅርጽና እንትን ማምጣት አይዝብንም ወይ? ያነሰ ነው ከአርሽ ወይም ከአርሽ የገዘፈ ነው የሚል ነገር አያመጣብንም? ተሽቢህ ውስጥ አይከተንም ወይ?
ጎበዝ፣ በጣም ቆንጆ ጥያቄ፣ በሳል ሰው ጥያቄ ነው የጠየቀው። አላህ ሱብሓነሁ ወተዓላ ليس كمثله شيء የሚለውን وهو السميع البصير ይህን አያኛ በደንብ ነው የምናምንበት፣ በደንብ ነው ተጥቢቅ የምናደርገው መሬት ላይ ማለት ነው፣ ስራ ላይ የምናውለው። በፍጹም አላህን ከፍጡር ጋር እኛ እናመሳስልም። አህለ ሱና ከፍጡር ጋር አላህን የሚያመሳስል ሰው ካገኘ ነው እኛ ቀጥታ በኪታብ ሙናዘራ የምንገባ፣ ውይይት የምንገባ እኛ ነን ከማንም በፊት። ከእንደዚህ አይነት ሰው አላህን ከፍጡር የሚያመሳስል ሰው ካጋጠመን ማለት ነው። እኛ አላህን በፍጹም ከፍጡር ጋር እናመሳስልም። ነገር ግን ቁርአኑ ስትቀራው እዚች ራሱ አንቀጽ ላይ መልስ አለ። ليس كمثله شيء አለና አላህ አበቃ በዛ አላበቃ ምን አለ? وهو السميع البصير አለክ። እሱ ደግሞ ሰሚና ተመልካች ነው አለክ። وكذلك أنت تسمع وترى፣ አንተም ታያለህ ትሰማለህ፣ እኔም አያለሁ እሰማለሁ። ነገር ግን አላህ ሱብሓነሁ ወተዓላ شوف እኔም አንተም እንሰማለን፣ ነገር ግን እኔም እሰማለሁ አለ አላህ። ታዲያ ተመሳሰለ ማለት ነው አይደለም። ለምን መጀመሪያ እንዳናመሳስል በሩን ዘግቶታል አላህ። አየህ ليس كمثله شيء አለ፣ አትልፉ አለ አላህ። በቃ አየህ አትልፉ ማለት ነው። አላህ የሚመስል ነገር የለም፣ ለማመሳሰል እንዳትሞክሩ። ግን እሰማለሁ አያለሁ አለ። ስለዚህ እኛ የአላህ መስማትና ማየት እናጸድቃለን፣ ግን ከአላህ ጋር የሚመስል ነገር የለም። የአላህ መስማት እንደኛ አይደለም። ልክ እንደዚሁ شوف أخي እኛም አላህ ከአርሽ በላይ ነው ስንል ከፍጡር ጋር እየመሰል ነው አይደለም። ወይ ደግሞ በሆነ ነገር እንደዚህ አርሽ ቅርጽ እንደዚህ ያለው ምናምን ብለን እንደዚህ አይነት ነገር ውስጥ አይምሯችን እንደዚህ አይነት ነገር ውስጥ አናስገባም። ትክክልም አይደለም። በአላህ ጉዳይ ላይ እንደዚህ መፈላፈልም ተገቢ አይደለም። ቁርአን ላይ መጣው ማጽደቅ። ከአርሽ በላይ ነው ስንል ምሳሌ እኛ ምንድን علا وارتفع እንላለን። አየህ ከአርሽ በላይ ከፍ አለ እንላለን። ግን እንዴት ነው እንደዚህ ነው ወይ ቅርጽ አልሰጠነውም ወይ እንደዚህ ነገር ውስጥ አንገባም። አይደለም ስለ አላህ ይቅርና እኛ እንደው እቺ እንኳን ስልክ እንደው ሰው የፈጠራት እንደው መክሉቅ የሆነች እቺን እንኳን ስልክ እኛ شوف እቺ ስልክ እንኳን እኛ የሆነ አሁን እዚህ ጋር የሆነ ነገር ይሄ ነገር ዝም ብለህ አሁን ይሄ ነገር ምንድን ነው ብትለኝ አላውቀውም። شوف የሆነ ነገር አሁን ይሄ ወላሂ ምንድነው አገልግሎት ምናምን ብትለኝ አላውቀውም። እቺን ነገር እንኳን የምልህ እቺን ነገር አሁን ኡስታዝ እቺ ነገር አገልግሎቷ ምንድን ነው ብትለኝ አላውቀውም። እቺ ነገር አገልግሎቷ ምንድን ነው ብትለኝ አላውቃትም። شوف ወላሂ ሀቂቃውን ነው የምነግርህ። እቺ ነገር አገልግሎቷ ምንድን ነው ብትለኝ አላውቃትም። ከስልካችን ላይ شوف ስልካችን ላይ እንኳን ማናቃቸው ነገር አለ። መክሉቅ ፍጡር እንኳን የፈጠረው ስልክ ላይ እንኳን እኛ ማናቃቸው ነገሮች አሉ። አይደለም ስለ አላህ ምን ልናደርግ ይቀርና ስለ አላህ እንደዚህ ቅርጽ ሰጠነው፣ እንደዚህ ያደረግነው፣ እንደዚህ ገባ፣ እንደዚህ ልንል ይቀርና መክሉቅ እንኳን በፈጠረው ነገር ላይ እንኳን እኛ እውቀት የለንም። وما أوتيتم من العلم إلا قليلا እንዳለው አላህ ከእውቀት እኮ ጥቂትም ቢሆን እንጂ አልተሰጣችሁም ብሏል አላህ። ስለዚህ እኛ ቁርአን ላይ የነገረን ማጽደቅ፣ ነብዩ የነገሩን ማጽደቅ፣ ከማንም ሳናመሳስል ይሄ ነው እንጂ አይ ከአርሽ በላይ ካልንማ አርሽ ላይ ያደረግነው ቅርጽ ሰጠነው፣ እንደዚህ ሰጠነው፣ እንደዚህ ሰጠነው የሚል እንትን አንገባም እዚህ ውስጥ። እሺ ከአርሽ በላይ ስንል እኛ አላህን አርሽ ላይ እያስቀመጥን አይደለም። በነገራችን ላይ ይሄን አስምራችሁ ልትይዙ ይገባል። እኛ ከአርሽ በላይ ስንል ከፍ አለ ከአርሹ በላይ ሆነ እንጂ ከአርሽ ፈለገ ወይ ደግሞ አርሹ መኖሪያ አድርጎ ያዘ እንደዛም እያልን አይደለም። ይሄን አስምራችሁ ልትይዙ ይገባል። ስለዚህ አሁን ወንድም ያሰብከው ልብ ላይ የመጣው ነገር ፍጹም ስህተት ነው።
ግልጽ ነው አይደለ? ነገር ግን አሁን ጥያቄ እሺ ከአርሽ በላይ ብለን ሲሆን የገደብነው ነገር የለም ወይ ካልክ ለራሱ ያጸደቀው ነው። አላህ ከአርሽ በላይ ነኝ አለ እና አቡ ሐሰን አልአሽዓሪ ምን አሉ? الله في السماء فوق العرش دون أرضه እምድሩ ሳይሆን ይላሉ። شوف እምድሩ ሳይሆን አላህ የት ነው ያለ? فوق العرش ከአርሹ በላይ ነው ይላሉ። ኪታቡ አለ ከፍትልሃለሁ ከፈለክ ይኸው ልክፈትልህ። እሺ አቡ ሐሰን ምን እንዳይል አሳይክ። شوف ምን ይላል ከፍ ብሎ እዚህ ጋር وأنه تعالى አለ አላህ سبحانه وتعالى እኮ فوق سماواته ሰማያቱ በላይ ከሰማያቱ በላይ ነው። على عرشه ከአርሹ በላይ ነው። دون أرضه አላየህ እምድሩ ሳይሆን ማለት ነው። እምድሩ ሳይሆን አላህ የት ነው ያለ? ከ فوق العرش ከአርሹ በላይ ከሰማያት በላይ ነው ያለው አለ። አየህ ይሄ የማን አቋም? እምድሩ ሳይሆን አለ። ይሄንን ነው እኛ የምንቀበለው። ገባ? ይሄ ቁርአኑ የነገረንም ሐዲስም ሰለፎችም እና አቡ ሐሰንም የሄዱበት መንገድ ስልጣን ነው አቡ ሐሰን የፈለገው ብትል እዚህ ጋር شوف ከባድ ነው። ለምን አላህ በስልጣኑ መሬት ላይ የለም ማለት ያስይዝብናል። በኋላ دون أرضه ሲል መሬት ላይ ስልጣን የለም ያላህ ማለት ነው የሚል ጥያቄ ያስይዛል። አየህ፣ ስለዚህ እሳቸው በግልጽ ምን እያሉ ነው? አላህ ከሰማያት በላይ ነው ያለው ምድሩ ሳይሆን አሉ። ስለዚህ እኛም አላህ በምድሩ አለ ብለን አናስብም። በእውቀቱ በመስማቱ በማየቱ አዎ ሁሉን ያካልል ነው አላህ ራሱ። ግን አላህ በማንነቱ ግን የት ነው ያለ? ከአርሹ በላይ ነው ያለ። ነቢዩ ዓለይሂ ሰላቱ ወሰላም ኢስራ ወልሚዕራጅ ወጥተዋል። ከኢስራ ወልሚዕራጅ ሲመለሱ ሰሃቦች የመጀመሪያ የጠየቋቸው ጥያቄ ምንድን ነው? هل رأيت ربك ነው ያሏቸው። አየህ አላህን አየሁ እንደ يا رسول الله ነው ያሏቸው። አየህ አይደለም እንዴ? ለምን ያውቃሉ ሰሃቦች አላህ የት እንዳለ። ለዚህ ነው ዘይነብ ምን ያለችው? ምንድን ነው ያለችው ዘይነብ? زوجكن أهاليكن وزوجني الله من فوق سبع سماوات፣ ከሰማያት ሰማይ በላይ ሆኖ ነው አላህ የዳረኝ ነው ያለችው። فوق سبع سماوات። አየህ ያውቃሉ ሰሃቦች አላህ የት እንዳለ፣ ሰሃቢቶች ያውቃሉ አላህ የት እንዳለ። አይሻን رضي الله عنها ምን ይሏት ነበር? አንቺ እኮ ማለት ከሰማያቱ በላይ ሆኖ አላህ ያጠራሽ ሴት ነሽ ይሏታል። قد سمع الله قولا የሚለውን የወረደውን አያ አስመልክቶ ምን ይሏታል? እቺ እኮ አለ ዑመር፣ እቺ ሴት ማለት እኮ አላህ ከሰባት ሰማይ በላይ ሆኖ ሸክዋዋን ንግግሯን የሰማት ጌታ መልስ ያወረደላት ጌታ ናት ብሎ ያወድሳት ነበር። ሰሃቦች ያውቃሉ አላህ ከአርሽ በላይ። አንድም ሰሃባ موجود بلا مكان አላለም። አይታወቅም موجود بلا مكان። ሰሃባ ያውቀው፣ ሰለፍ አያውቀው፣ ቁርአን አያውቀው፣ ሐዲስ አያውቀው። አገኘኸኝ أخي። ስለዚህ እኛ መቆም ያለብን የሰሃቦች አቋም ላይ ነው። እኛ መቆም ያለብን ቁርአን የተነገረን ላይ ነው። እኛ መቆም ያለብን ሰለፎች የነገሩን። ከዛ ውጭ ተጀሱስ ማድረግ መፈላፈል ምናምን በአላህ ጉዳይ ላይ በጣም ከባድ ነው። አላህ ያጸደቀልን ማጽደቅ። እኛ የተሰጠን እውቀት የተሰጠን አይምሮ ጠባብ ነው፣ ትንሽ ናት። ከዚህ ግድግዳ ጀርባ ያለው እንኳን ማወቅ አንችልም። በቃ ቁርአን የነገረን ላይ መቆም፣ ሐዲስ የነገረን ላይ መቆም፣ ሰለፎቹ የቆሙበት ላይ መቆም፣ ይሄ ነው። እሺ ሀቢቢ ባረከላሁ።
መርሐባ ሙራድ፣ ቅድም አሁን በጠየኩ ጥያቄ ትልቅ ማብራሪያ ሰጣኛል። صفة الذات ና صفة الفعل ይለያያል። አላህ سبحانه وتعالى አርሽን ከመፍጠሩ በፊት የት ነው ለሚለው صفة الفعل ስለሆነ በፈለገ ሰዓት ይሰራዋል፣ በፈለገ ሰዓት ይተዋል። ይሄ ጥሩ ማብራሪያ ሰጣኛል። ግን አሁን የጠየኩህ አላህ سبحانه አርሽ የራሱ እንትን ካለው አላህ ከአርሽ በላይ ነው ካል ተሽቢህ ውስጥ አይከተንም ወይ ስልህ ምንም አይነት እንትን አልገባኝም። አሁን ያስረዳኸኝ ማለት ነው። አይ ተውሂዱን እንቀበል ዝም ብለን ማዕናውን ወደ
ሰፋ አድርጌ ነው ተሽቢህ አያሰጠውም ነው። አሁን በአጭሩ ምንድን ነው የምልህ ተሽቢህ የሚባል ነገር የለም። ከማንም ጋር ተሽቢህ የለውም። እሺ ለራሱ አላህ ለራሱ የነገረህን መንገድ ተሽቢህ ማድረግ አይደለም። እንደዛ ከሆነማ ሰሚዕ በሲር ስትልም ተሽቢህ ልገባ ነው። አየህ። ስለዚህ አላህ ስለ ራሱ የነገረን ነገር ፍጹም ተሽቢህ የሚባል ነገር የለውም ውስጡ ላይ። እሺ ይሄ ነው አገኘህ። አይ ይሄ ከሰማያት በላይ ነው ማለት ያኔ ከአርሽ በላይ ነው ማለት ተሽቢህ ከአርሽ ጋር ከምናምን ጋር ተሽቢህ አይሆንብኝም ማለት ይሄ ፍጹም ትክክል አይደለም። ምክንያቱም አላህ ስለ ራሱ የሆነ ነገር ነገረን ማለት ተሽቢህ ማለት አይደለም። ምሳሌ አላህ እሰማለሁ ሲል ተሽቢህ አይደለም። አያለሁ ሲል ተሽቢህ አይደለም። ሐይ ነው አላህ፣ አንተም ሐይ ነህ፣ ተሽቢህ አይደለም። በፍጹም አመሳሰል አይደለም። እሺ አኺ ይሄ ነው። ኡስታዝ ኡሳማ አሉ? ተፈደል ካለክ ኢንሻአላህ ጨምርለት። ኡስታዝ አቡል ቡኻሪ ካላችሁ ጨምሩለት ኢንሻአላህ። ተሽቢህ አይሆንም ወይ አላህ ከአርሽ በላይ ነው የሚለውን ነጥብ ነው። ይሄ ፍጹም ተሽቢህ ወይ ደግሞ ተሽቢህ ቢማና ማመሳሰል ማለት ነው። እሺ ማመሳሰል አይሆንም። ይሄ ከፍጡር ጋር አላህ ማመሳሰል አይሆንም። እሺ።
السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
وعليكم السلام። ይሄ እኮ በቂ ነገር ነው። قدر المشترك አለ ምንም ነገር ላይ የሆነ የስሞች መመሳሰል፣ የሁኔታዎች የአንዳንድ ዝርዝር፣ የአንዳንድ ጉዳይ መመሳሰልን እንደማያሳይ አላህ سبحانه وتعالى በግልጽ ያስቀምጣል። ለምሳሌ አላህ ስለ ራሱ ሲናገር أرحم الراحمين ይላል። አዛኞች አሉ፣ ግን የአዛኞች ሁሉ አዛኝ ነኝ ይላል። ገብቷል። ማዘን የፍጡራንን ባህሪ ነው። ነገር ግን የአላህ سبحانه وتعالى ማዘን ከፍጡራን ማዘን ጋር የሚስተካከል አይደለም። ስለዚህ ሁሉም መገለጫ ባህሪዎች በዚህ ልክ ነው የምናየው። ሐኪሞች አሉ፣ ግን والله خير الحاكمين አይደል? أحكم الحاكمين በጥበብም ደረጃ በሆነው በፍርድም በለው በሁሉም አቅጣጫ አላህ سبحانه وتعالى ከሁሉ በላይ ነውና ያ ነው ያለው ነገር። እና የስም መመሳሰል ወይም ደግሞ በሆነ ርዕሰ ጉዳይ ያ የሚባለው ባህሪ በፍጡራኖች ላይ መስተዋሉ ከአላህ سبحانه وتعالى መገለጫ ባህሪ ጋር የሚገናኝ አይደለም። بارك الله فيك። እና ኡስታዝ ከነገርከው ውጪ ምለው ነገር የለም። እና አላህ سبحانه وتعالى በዚህ ነው ቁርአን ላይም ራሱን የገለጸውና ነቢዩም صلى الله عليه وسلم ሲናገሩ ስለሆነ መገለጫ ባህሪ ሲናገሩ ያያይዙ ነበር። ስለ አንድ ሰሐቢ ስለ ሳዕድ ገይራ ወይም ስላለው ቅናቻ፣ ለዲኑ ስላለው ሂማ ወይም ይሄ እንዴት ይደፈርብኛል የሚል ልቡ ላይ የነበረውን ቅናቻ ተመልክተው ነቢዩ عليه الصلاة والسلام በጣም ይገርማቸዋል። እንዴ أتعجبون بغيرة سعد፣ በሳዕድ ገይራ ይሄ ቅናቻ ይሄ ሐማስ ባለው ውስጡ ቅናቻ ትገረማላችሁ እንዴ? وأنا أغير منه፣ እኔ ከሱ የተሻልኩኝ በጣም ቀናተኛ ነኝ አሉ። ከኛ ደግሞ የበለጠ والله أغير منا አይታ እና قدر المشترك አለ። ግን ያ ማለት የዚያ ነገር በስም መመሳሰል ወይም ደግሞ በአንዳንድ ሁኔታዎች ላይ መመሳሰል ምን አያሳይም ማለት ነው። የነገራቶችን መገለጫ ባህሪ መመሳሰል አያሳይም፣ የየቅል ነው ማለት ነው። ግልጽ ነው። ለምሳሌ ቁዋ ይባላል። ቁዋ ኃይል ነው ወይም ጉልበት ነው ወይም ኃያልነት ነው ይታወቃል። ግን የሁሉም ነገር ቁዋ على حسبه ነው። كما يقول الشيخ محمد بن صالح العثيمين رحمه الله تعالى في شرح العقيدة الواسطية وفي كتاب القواعد المثلى የሚያስቀምጡት ነገር አለ። ለምሳሌ አንድ ሰው ቀውይ የሚባለው የሆነ ኩንታል ሲያነሳ ሊሆን ይችላል። አንድ ምንድነው አንድ ጉንዳን ደግሞ የሆነ ተምር ሁለት ተምር ተሸክማ ስትሄድ ብታያት እቺ በጣም ቀውይ ናት ትላለህ። ሁሉም ነገር ቀውይነቱ ከራሱ ጋር بحسبه ነው፣ በልኩ ነው። የአላህ سبحانه وتعالى መገለጫ ባህሪዎች ደግሞ كما يليق به ለሱ በሚገባው መልኩ ለሀያልነቱ በሚመጥን መልኩ የሚጸድቁ ነገር ናቸው ነው። الله أعلم። የተለየ ነገር አውርቼ አይደለም ነው ኡስታዝ፣ ከተናገርከው ነገር የጨመርኩት ነገር የለም። ግን ምናልባት በምሳሌ وبالمثال تتضح المقال ይባላል እና ነገሮችን በምሳሌ ከማስረዳት አንጻር ነው ለማለት ያክል ነው።
جزاك الله።